የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ አቶ አንዱዓለም አራጌ ዝምታቸውን ሰብረዋል። አቶ አንዱዓለም አራጌ ዝምታቸውን የሰበሩት በማን ላይ ነው? አቶ ልደቱ አያሌውን በተመለከተ ይሆናል። እንደሚከተለው አቀርብላችኋለሁ። ተከታተሉኝ። ልደቱ ላይ የተፈጸመው ኢፍትሐዊ ብቻ ሳይሆን ኢትዮጵያን ያዋረደ ወደር አልባ የነውረኝነት ተግባርም ነው። አቶ አንዱዓለም አራጌ የኢዜማ ምክትል መሪ፣ በማንኛውም ጊዜ ላይ የሚፈጸም ኢፍትሐዊ በሁላችንም ላይ እንደተፈጸመ ይቆጠራል። ከዚህ ቀደም በጣም በአመዛኙ የፓርቲ አቋም ካልሆነ በስተቀር እምብዛም የግል አቋሜን አንጸባርቄ አላውቅም። ብዙውን ጊዜ ተቋሞችን ሕጸጾችን እያረሙ ሁላችንንም የምንደግፋቸው ተቋማት እንዲሆኑ እድልም ሆነ ጊዜ መስጠት ተገቢ መሆኑን አምናለሁ። ይሁን እንጂ ትላንት የኢትዮጵያ ሕዝብ በነፍስና በስጋው ተወራርዶ መራር ሕዝባዊ ትግል ያደረገው ዝቅ ብለን የምንመለከተውን አይነት ግፍ ለማስተናገድ አለመሆኑ እሙን ነው። በ1993 ዓ.ም. በጊዮርጊስ የጊዜ ቀጠሮ ፍርድ ቤት በተለያዩ ሁለት ችሎቶች በተመሳሳይ ዕለት በተመሳሳይ ሰዓት የተፈጸሙ ሁለት ውሳኔዎችን ለማስታወስ እወዳለሁ። አንደኛው ችሎት በ habeas corpus ክስ አማካኝነት የእነ አቶ ታምራት ታረቀኝ ካሰረበት አምጥቶ ለፍርድ ቤቱ ያቀርብ ዘንድ ፖሊስ ፍርድ ቤት በተደጋጋሚ ቢያዝም ትዕዛዙን ባለመፈጸሙ በወቅቱ የፍትህ ሚኒስቴር የነበሩት አቶ ወረደ ወልድ ወልዴ ታስረው እንዲቀርቡ ባዘዘው መሰረት ታስረው ቀረቡ። ፍርድ ቤቱም የአንድ ወር እስራት ፈረደባቸው። በሌላኛው ዳኛ ብርቱካን ሚደቅሳ ችሎት አቶ ስዬ አብርሃ ቀርበው የወይዘሪቷን ችሎት አርነት ሰደዳቸው። ይሁን እንጂ ለቤታቸው ሊበቁ የተገባቸው አቶ ስዬ አብርሃ በአፈሙዝ አስገዳጅነት ወህኒ እንዲወርዱ ተገደዱ። ሚኒስትር ወረደ ወልድ ወልዴ ደግሞ ሳይገባቸው ለሞቀ ቤታቸው በቁ። ይህንን የ20 ዓመት ታሪክ ያለምንም ምክንያት አላነሳሁትም። ለእልህ አስጨራሽ ህዝባዊ ትግል በኋላ ለውጥ ሽራፊ ለማየት ብንጓጓም ከ20 ዓመት በኋላ ተመሳሳይ ስኬት ያጣ ግፍ እያስተናገድን ነው። በለውጡ የመጀመሪያ ወራት ህዝቡ የተራበ አንጀቱን አስሮ ይስቅ የነበረው፣ ድጋፍንም የቸረው ከእንግዲህ ፍትህ በእውነትና በእኩልነት የምንጠግብበት ዘመን ጠባ ብሎ በማመኑ ይመስለኛል። ከፈጣሪ በታች ተስፋችን በእጃችን መሆኑ የቀትር ያህል ግልጽ ቢሆንም ከ20 ዓመት በኋላ ተመሳሳይ የፍትህን መጨንገፍን ሳይ ጥልቅ ሐዘን አልተሰማኝም ብል ግን እውነቱን አልናገርም። በቅርብ የኢዜማ ስራ አስፈጻሚ አባል ወይዘሮ ሂሩት ክፍሌ ፍርድ ቤት የዋስትና መብቷን ቢያከብርላትም ፖሊስ ላለመልቀቅ ያሳየውን ዳተኝነት እናስታውሳለን። በተመሳሳይ የአስራት ቴሌቪዥን ጋዜጠኞችን እንዲሁም በመከራ መልቀቁን የቅርብ ጊዜ ትውስታችን ነው። ዛሬ ብዕሬን እንዳነሳ ያስገደደኝ ጉዳይ የአቶ ልደቱ አያሌው ጉዳይ ነው። ስለ አቶ ልደቱ ከእኔ በላይ ብዙ ነገሮችን አጣቅሶ ማቅረብ የሚችል ሌላ ማን እንዳለ በእውነት አላውቅም። በፓርቲም ላይ ቢሆን በተደጋጋሚ ምን ምን ያደርጉ እንደነበረ ፈጽሞ ዘንግቼው አይደለም። አቋማቸው ከአቋሜ ስለገጠመም አይደለም። ይልቅስ አቶ ልደቱ ራሳቸውን መከላከል በማይችሉበት በዚህ ሁኔታ አንዳች አሉታዊ ጉዳይ አንስቼ እሞግታቸው ዘንድ ፈጽሞ ሕሊና አይፈቅድልኝም። በተወሰነ መልኩ የቀደመውን ለንባቤ ያስታወስኩትንም ቢሆን የቆምኩበትን የሐሳብ ማዕዘን ለማየት ይረዳኝ ዘንድ ግድ ሆኖብኝ እንጂ ምቾት ተሰምቶኝ አይደለም። ይልቅስ ከላይ ከፍ ብዬ ከጠቀስኳቸው ወገኖቻችንም በከፋ ሁኔታ የፖሊስ ጢባጢቤ መጫወቻ ሆነው ሳይ እርሳቸውን የወጋ ጦር እኔንም እንደወጋኝ ተሰምቶኛል። በተለያየ ደረጃ የሚገኙ የኦሮሚያ ክልል ፍርድ ቤቶች የዋስትና መብታቸው ተከብሮ ከእስር እንዲለቀቁ ቢያዝም በፖሊስ እምቢተኝነት ግን በእስር ላይ ይገኛሉ። ውርደቱ፣ መረገጡ፣ ንቀቱና ኢፍትሐዊነቱ የኢፍትሐዊነት ስቃይ ለምናውቀው ዜጎች ብቻ ሳይሆን ለኢትዮጵያውያን ሁሉ ነው። በማንኛውም ዜጋ ላይ የሚፈጸም ኢፍትሐዊ በሁላችንም ላይ እንደተፈጸመ የሚጠራጠር ካለ እርሱ ፍጹም ማስተዋል የጎደለው ነው። በኢትዮጵያዊነታችን እየታየ ያለው ለከት ያጣ ግፍ ቅስም የሚሰብር፣ በምንም አይነት መንገድ ልንታገሰው የማይገባ ኢፍትሐዊ ብቻ ሳይሆን ኢትዮጵያውያንን ያዋረደ ወደር አልባ ነውረኝነት ተግባርም ነው። በፈጣሪ እንደምታምኑ ደጋግማችሁ የነገራችሁን ወገኖች በሚፈጸመው ግፍ ፈጣሪ የሚደሰት ይመስላችኋልን? የሚመራውን ኢፍትሐዊ በአስቸኳይ እስካላቆማችሁ የፈጣሪም ሆነ የሕዝብም ቁጣ ሩቅ እንደማይሆን ለመናገር ነቢይነትን አይጠይቅም ብሏል። ማነው አቶ አንዱዓለም አራጌ ይህንን አስቀምጧል። እንደተከታተላችሁት ተማም አባቡልጎ፣ ጠበቃ ተማም አባቡልጎ ደግሞ እንደዚህ ብለዋል። ተከታተሉኝ። በአቶ ልደቱ አያሌው ላይ የፍርድ ቤት ትዕዛዝ አለመፈጸሙ በመላው የኢትዮጵያ ሕዝብ ላይ እንደተደረገ ይቆጠራል። ተማም አባቡልጎ የሕግ ባለሙያ። በወንጀል ሕግ መርህ መሰረት የሕግን አግባብ ሳይጠይቁ ሰውን አስሮ ማስቀመጥ አይቻልም። የሰውን ልጅ ከመንግስት የእጅ እልቂት የሚጠብቀው የወንጀል ሕግ ስነ ስርዓቱ ነው። በወንጀል ሕግ መርህ በአንድ ሰው ላይ የተደረገ በሁሉም ሰው ላይ እንደተደረገ ይቆጠራል። በተደጋጋሚ በአቶ ልደቱ አያሌው ላይ ዋስትናን በተመለከተ የፍርድ ቤት ትዕዛዝ አለመፈጸሙ የኢትዮጵያ ሕዝብ በሙሉ እስር ቤትን አስሮ ፍርድ ቤትን ዋስትና ፈቅዶለት ፖሊስ አልፈታውም እንዳለው ይቆጠራል። በፍትሐ ብሔር ሕጉ ላይ በግልጽ ተቀምጧል። ሰው ዕቃ አይደለም፣ በአደራ አይቀመጥም። ሰውን በአደራ አስቀምጥልኝ አይባልም። ቃሉ በራሱ ነውርም ጸያፍና ግብረ ገብነት የጎደለው ነው። ሰውን በአደራ አስቀምጫለሁ ማለት ያለ አግባብ አስሬዋለሁ ብሎ ማመን ነው። በአደራ የሚቀመጠው ዕቃ እንጂ ሰው አይደለም። በፍትሐ ብሔሩ ሕግ ላይ ስለ አደራ የተጻፈውን ይመልከቱ ብሏል ተማም አባቡልጎ፣ ጠበቃ ማለት ነው። ስለ አቶ ልደቱ አያሌው የተናገሩት ነው። እሳቸውም ውድ ኢትዮጵያውያን እንደተከታተላችሁት የአቶ አንዱዓለም አራጌና የጠበቃ ተማም አባቡልጎን ጽሁፍ ነበር ያቀረብኩላችሁ። እንደሚታወቀው አሁን እያወራን ያለነው የፍርድ ቤት የፍርድ ሂደቱን ስለ ፍርድ ሂደቱ ጉዳይ ነው። ካስታወሳችሁ ከዚህ በፊት አብይ ከመምጣቱ በፊት የነበረው የኢህአዴግ መንግስት ማለት ነው። ካስታወሳችሁ ፕሮፌሰር አስራት ወልደየስ በልብ በሽታ በጣም የሚሰቃዩ ነበረ። በዛን በስቃያቸው ዘመን የነበሩት እስር ቤት ውስጥ ነበሩ እና እስር ቤት እያሉ አፍነዋቸው በቃ እስር ቤት ውስጥ አስቀምጧቸው እስትንፋሳቸው ሊዘጋ ጥቂት ሲቀረው ነው ወደ ውጭ ሀገር ለሕክምና እንዲሄዱ ፈቅዶላቸው አሜሪካ ለሕክምና በሄዱበት ወቅት በዛው የህልፈተ ህይወታቸው የተሰማው። አቶ ልደቱ አያሌውም አሁን እንደ ስለ አቶ ልደቱ አያሌው ሰምታችሁ ከሆነ የልብ ህመምተኛ ነኝ፣ ቀዶ ሕክምና ሊደረግልኝ ወደ አሜሪካን ለመሄድ ሀሳብ ነበራቸው። Actually በረራቸው እሁድ ቀን ነበረ። እሁድ ቀን በረራቸው ወደ አሜሪካን እሁድ ቀን እያለ እሳቸው የተያዙት አርብ ዕለት ነው። ማለት አርብ፣ ቅዳሜ፣ እሁድ እንግዲህ like ከ3 ቀን በኋላ ከ2 ቀን በኋላ flight ኣቸው ነበረ እና አርብ ቀን ነው የተያዙት እና የልብ ድካም I mean የልብ በሽተኛ ናቸው። በጣም ትልቅ የልብ በሽተኛ ናቸው። የልብ በሽታቸው ቀዶ ሕክምና ሊደረግላቸው አሜሪካን ሀገር የሆስፒታል ቀጠሮ ነበራቸው። እሁድ ሊበሩ አርብ ዕለት ነው የተያዙት እና ከላይ እንደነገርኳችሁ እኚህ ሰው ለሀገሪቷ በጣም ትልቅ ፖለቲከኛ ናቸው። ትልቅ ተከራካሪ ናቸው። ብዙ ነገርም የከፈሉ ሰው ናቸው። ብዙም I mean like በ97ቱ ካየን እሱ ሌላ part ነው። አሁን ባለው ነው የምንነጋገረው፣ አሁን ባለው situation። ወደ ኢትዮጵያውያን ወደ ዋናው point ኣችን ስንመለስ ዋናው point ኡ ምንድን ነው? ስለ ግለሰቦች አይደለም። ስለ ግለሰቦች እከሌ ታሰረ እከሌ እንደዚህ ሆነ አይደለም point ኡ። እንደተከታተላችሁት የህግ ስርዓቱ የፍትህ ስርዓቱ በጣም አስቸጋሪ ነው። ዳኛ ይፈታ ብሎ ዋስትና መብት ሲያስከብርለት ፖሊስ ከበር ላይ ይዞ በአደራ መልክ አስቀምጨዋለሁ ይላል። እንደዚህ አይነት ህግ አለ? ዳኞችና ፖሊሶች ጭራሽ የማይገናኙበት የፍትህ ስርዓት እና መነጋገር ያለብን የፍትህ ስርዓቱ ላይ ነው። ግለሰቦች የታሰሩበትን case አይደለም። ለዚህ ነው አሁን ሰዎች መውጣት የጀመሩት። ቀስ እያሉ በጣም ብዙ ሰዎችን እንዲነሱ እያደረጓቸው ነው። ምክንያቱም የፍትህ ስርዓቱ በጣም ተዛብቷል። ፍትህ የለም ማለት ይቻላል ባጭሩ።
እንደሰማችሁት የአስራት ጋዜጠኞችንም አጉላልተዋቸዋል። ብዙ የ30 ሺህ ብር ዋስ እየተባሉ በር ላይ ሲሄዱ በፖሊስ እየተያዙ ይገባሉ። ብዙ መጉላላትና ብዙ እንግልቶች ደርሰዋል እና አቶ ልደቱም አሁን እጅግ በጣም ታሟል። እንድሞት ተፈልጎ ነው እኔ እንደዚህ እያጉላሉኝ ያሉት እያለ ነው አቶ ልደቱ አያሌው። ስለዚህ የፍርድ ሂደቱ አሁንም ካልተስተካከለ፣ በተሰጣቸው የ100 ሺህ ብር ዋስትና ተለቀው ሄደው ሕክምናቸውን ካላደረጉ እኚህ ሰው እስር ቤት ውስጥ አንድ ነገር ቢፈጠር አላቅም። ፍርዱን ለኢትዮጵያ ሕዝብ ትቼዋለሁ። ለማንኛውም ፍትህ ይከበር፣ ፍትህ ይከበር። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys.